ከሞት የተነሳው ቀነኒሳ በቀለ። ይህ ታማኝ ሚዲያ ነው። ከሩጫው መድረክ ጠፍቶ የከረመው የኦሎምፒክና የዓለም ሻምፒዮኑ ቀነኒሳ በቀለ ዛሬ በተካሄደው የበርሊን ማራቶን ላይ ለውድድሩ ክብረ ወሰን 2 ሰከንዶች የቀሩት ውጤት በማስመዝገብ አሸነፈ። ቀነኒሳ በቀለ ከማራቶን ክብረ ወሰን ቀጥሎ ሁለተኛው ምርጥ ሰዓት ነው በተባለ 2 ሰዓት ከ1 ደቂቃ ከ41 ሰከንድ በማስመዝገብ ነው የበርሊን ማራቶንን ማሸነፍ የቻለው። ቀነኒሳ ከውድድሩ በኋላ ለቢቢሲ እንደተናገረው የዚህን ውድድር ውጤት ከሞት እንደመነሳት ነው የምመለከተው ሲል ጠቅሶ ምክንያቱንም ሲያስረዳ ለረጅም ጊዜ በህመም ምክንያት ከሩጫ ውድድር ርቆ መቆየቱን ይገልጻል። በቀጣይ በጤናው ላይ ምንም ችግር ካላጋጠመው የዓለም የማራቶን ክብረ ወሰንን ለመስበር እንደሚሰራም ተናግረዋል። ህመም ላይ ስለነበርኩ ክብረ ወሰኑን ለመስበር የሚያስችል በቂ ልምምድ አላደረኩም የሚለው ቀነኒሳ ለዚህ ውጤት ያልተቋረጠ የወራት ልምምድ እንደሚያስፈልግ ጠቅሶ በቅርቡ የማራቶን ክብረ ወሰን ወደ ኢትዮጵያ ይመለሳል ሲል ተናግሯል። በሴቶች የማራቶን ውድድር አንደኛና ሁለተኛ በመውጣት ኢትዮጵያውያን ያሸነፉ ሲሆን አንደኛ አሸቴ በኬሬ፣ ሁለተኛ ማሬ ዲባባ በመሆን ተከታትለው አሸናፊነቱን ተቆጣጥረውታል። በወንዶች ውድድር በአንደኝነት ካሸነፈው ቀነኒሳ በቀለ በተጨማሪ ኢትዮጵያውያኑ ብርሃኑ ለገሰ ሁለተኛ እንዲሁም ሲሳይ ለማ ሶስተኛ በመውጣት በሁለቱም ጾታዎች የበርሊን የማራቶን ውድድር በኢትዮጵያን የበላይነት ተጠናቋል። በተመሳሳይ ዜናም በኳታር የኢትዮጵያ አትሌቲክስ ቡድን በሙቀቱ ተቸግሯል ሲል የቡድኑ መሪ ገለጹ። በኳታር የሚገኘው የኢትዮጵያ አትሌቲክስ ቡድን በሀገር ቤት ከነበረው ቀዝቃዛ አየር ጸባይና ከፍተኛ ዝናብ አንጻር ወደ ኳታር ሲሄድ በሙቀት ምክንያት መቸገሩን የቡድኑ መሪ የሆኑት ዶክተር በዛብህ ወልዴ ለቢቢሲ ገልጸዋል። ሙቀቱ ከፍተኛ ሊሆን እንደሚችል ገምተን ነበር። ነገር ግን የአየር ሁኔታ ከገመትነው በላይ ሆኖ እንኳን ለሩጫ ውድድር ቆሞ መራመድ አስቸጋሪ ሆኖ ነው ያገኘነው። በዚሁ ምክንያት የማራቶኑ ሀሳባችን አልተሳካም። የ10,000ውም ቢሆን መጥፎ ባይባልም እንዳሰብነው አልሆነም። በማራቶን ውድድር ወቅት በሙቀቱ ምክንያት አቋርጦ የወጡ ሶስቱ ኢትዮጵያውያን አትሌቶች በአሁኑ ሰዓት በጥሩ ጤንነት ላይ እንደሚገኙ የቡድኑ መሪ አክለዋል። ሩጫውን በበላይነት ኬንያዊቷ ሩት ቼፔንጌቢች ያሸነፈች ሲሆን ከ68 ተወዳዳሪዎች 28ቱ በሙቀት ከባድነት ምክንያት አቋርጠው መውጣታቸው ተዘግቧል። እኩለ ሌሊት ላይ የተደረገውን ይህ የሴቶች የማራቶን ውድድር ካቋረጡ ተወዳዳሪዎች መካከል ኢትዮጵያዊቷ ሩት አጋ አንዷ ነች። የውድድሩ አዘጋጆች ከዋናው ውድድር ቀድመው የማራቶን ውድድሩ እንዲካሄድ ያደረጉት የአየሩ ጠባይ ለማራቶን ምቹ ላይሆን ይችላል በሚል እንደሆነ ተነግሯል። የሴቶች ማራቶን ሲካሄድ የሙቀት መጠኑ 32 ዲግሪ ሴንቲግሬድ እንደነበር የተገለጸ ሲሆን ወበቁ ደግሞ ከ70 መቶ በላይ ነበር ተብሏል። የኢትዮጵያ ማራቶን አሰልጣኝ ሀጂ አዲሎ ሮባ የቶኪዮ ማራቶን አሸናፊዋ ሩት ነጋን ጨምሮ ሌሎች ሁለት ተወዳዳሪዎች ማቋረጣቸውን ተናግረዋል። በሀገራችን ማራቶንን በዚህ አየር ጠባይ መሮጥ የሚታሰብ አይደለም ካሉ በኋላ ምን ያህሎቹ እንደሚጨርሱ ለማየት ጓጉቻለሁ ብለዋል። የ23 ዓመቷ ኬንያዊት ቼፔንጌቢች ሩጫውን በ2 ሰዓት ከ32 ደቂቃ ከ43 ሰከንድ በማጠናቀቅ ወርቅ ስታገኝ የባህሬን ዜግነት ያላት ሯጭ ሁለተኛ፣ ናሚቢያዊቷ ሯጭ ሶስተኛ በመሆን አጠናቀዋል። ቼፔንጌቢች በእንዲህ አይነት ፈታኝ ሁኔታ ውስጥ አሸንፋለሁ ብዬ አልጠበቅኩም በማለት ለፈረንሳዊ ዜና ወኪል ተናግራለች። የብሪታንያ ፈጣን የማራቶን ሯጭ ቻርሎቴ ፑርዱዌ እና ሌሎች ታዋቂ ሯጮችም አቋርጠው ከወጡት መካከል ናቸው። ኢትዮጵያውያኑ ሯጮች በሰውነታቸው ውስጥ የውሃ ማነስ ነበር ያጋጠማቸው። ይህን ያህል ለአደጋ የሚሰጣቸው ግን አይደለም ሲሉ የቡድኑ አሰልጣኝ ተናግረዋል። በኳታር ካለው ከፍተኛ ሙቀት አንጻር ቡድኑ ከፍተኛ ሙቀት ባለባቸው አካባቢዎች ሄዶ ልምምዱን እንዲሰራ ታስቦ የነበረ ቢሆንም በብዙ ምክንያቶች ሳይሳካ መቅረቱን የቡድኑ መሪ ጨምረውም አስረድተዋል። እንደዚህ አይነት ነገር ለመተግበር ከባድ ነው። ወደ ታች በወረድን ቁጥር ከሙቀቱ ጋር አብረው የሚመጡ ብዙ ነገሮች አሉ ያሉት ዶክተር በዛብህ ሙቀት ቦታ ልምምድ መስራት ለእንደዚህ አይነት ውድድሮች ጠቃሚ ቢሆንም ብዙ ጉዳቶች እንዳሉት ጠቅሰዋል። አትሌቶች በምን አይነት ሁኔታ ልምምድ መስራት አለባቸው ለሚለው ጥያቄ አሰልጣኞች ወደፊት ብዙ መነጋገርና ሀሳብ ማቅረብ እንዳለባቸውም ዶክተር በዛብህ ወልዴ ጠቁመዋል። በኳታር ዶሃ እየተካሄደ ባለው 17ኛው የዓለም አትሌቲክስ ሻምፒዮና ላይ ኢትዮጵያ የመጀመሪያው ሜዳሊያ ከትራንስ ኢትዮጵያ ክለብ በተገኘው ለተሰንበት ጊደይ አማካኝነት አግኝታለች። ለተሰንበት ጊደይ ውድድሩን 30 ደቂቃ ከ21 ሰከንድ ከ23 ማይክሮ ሰከንድ በሆነ ሰዓት በማጠናቀቅ የሁለተኛ ደረጃን ይዛ መጨረስ ችላለች። ከፍተኛ ፉክክር በታየበት የ10,000 ሜትር ውድድር ኔዘርላንድስን ወክላ የተወዳደረችው ትውልደ ኢትዮጵያዊቷ ሲፋን ሐሰን የወርቅ ሜዳሊያን ወስዳለች። በውድድሩ ኬንያዊቷ አትሌት አግኔስ ትሪፖ ሶስተኛ ደረጃን ስትይዝ በውድድሩ የተሳተፈችው ሌላኛው ኢትዮጵያዊት አትሌት ሰንበሬ ተፈሪ ስድስተኛ ደረጃን ይዛ አጠናቃለች።
ከቢቢሲ ጋር አጭር ቆይታ ያደረገችው ለተሰንበት ውድድሩ በጣም አሪፍ ነበር፣ አየሩም ቢሆን ከውጭ ነው የሚሞቀው እንጂ ስታዲየም ውስጥ ብዙም አላስቸገረኝም ብላለች። በመጨረሻዎቹ ዙሮች አንደኛ ከወጣችው ሲፋን ሀሰን ጋር የነበረው ፉክክር ምን እንደሚመስልና እንዴት ልታሸንፋት እንደቻለች ስትጠየቅ ለተሰንበት ይህንን ብላለች። በዚህ ውድድር ሜዳሊያ አግኝቼ ስለማላቅ አዲስ ሆኖብኝ ነበር። በቀጣይ ብዙ የማስተካክለው ነው። እስከ መጨረሻው ድረስ ሄጄ ነበር፣ ነገር ግን እሷ በአቅም ትንሽ በልጣኛለች ስትል በቁጭት ተናግራለች። ውድድሩ ሲጀመርም ኢትዮጵያውያን በቡድን ተጋግዘው ለማሸነፍ ተመካክረው እንደነበር የገለጸችው ለተሰንበት በመጀመሪያ ዙሮች ሌሎች አትሌቶች መምራት ሲጀምሩ ደስ ብሎን እየጠበቅናቸው ነበር ብላለች። ወደ መጨረሻ ላይ ግን እንዳሰብነው ሳይሆን ተበታተንን። ውድድሩ በተካሄደበት ግዙፉ ካሊፍ ስታዲየም የኢትዮጵያ አትሌቲክስ ብሔራዊ ቡድን ለመደገፍ በርካታ ኢትዮጵያውያን የተገኙ ሲሆን ለአትሌቶቹ ሞቅ ያለ ድጋፍ በመስጠት ምሽቱን አድምቀውት እንደነበር የቢቢሲ ዘጋቢ ገልጸዋል። የኢትዮጵያ ደጋፊዎች ጎላ ብሎ የሚሰማ ዝማሬ ሌሎች ታዳሚዎችን ጭምር ስቦ ነበር ሲሉ ገልጸዋል። በአረንጓዴ፣ ቢጫ፣ ቀይ ያጌጡት ደጋፊዎች ግዙፍ የስታዲየም screen ላይም ተደጋግመው ሲታዩ አምሽተዋል። በኳታር የሚገኘው የኢትዮጵያ አትሌቲክስ ቡድን በሀገር ቤት ከነበረው ቀዝቃዛ አየር ጸባይና ከፍተኛ ዝናብ አንጻር ወደ ኳታር ሲሄድ በሙቀት ምክንያት መቸገሩን የቡድኑ መሪ የሆኑት ዶክተር በዛብህ ወልዴ ለቢቢሲ ገልጸዋል። ሙቀቱ ከፍተኛ ሊሆን እንደሚችል ገምተን ነበር። ነገር ግን የአየር ሁኔታ ከገመትነው በላይ ሆኖ እንኳን ለሩጫ ውድድር ቆሞ መራመድ አስቸጋሪ ሆኖ ነው ያገኘነው። በዚሁ ምክንያት የማራቶኑ ሀሳባችን አልተሳካም። የ10,000ውም ቢሆን መጥፎ ባይባልም እንዳሰብነው አልሆነም። በማራቶን ውድድር ወቅት በሙቀቱ ምክንያት አቋርጦ የወጡ ሶስቱ ኢትዮጵያውያን አትሌቶች በአሁኑ ሰዓት በጥሩ ጤንነት ላይ እንደሚገኙ የቡድኑ መሪ አክለዋል። ሩጫውን በበላይነት ኬንያዊቷ ሩት ቼፔንጌቢች ያሸነፈች ሲሆን ከ68 ተወዳዳሪዎች 28ቱ በሙቀት ከባድነት ምክንያት አቋርጠው መውጣታቸው ተዘግቧል። እኩለ ሌሊት ላይ የተደረገውን ይህ የሴቶች የማራቶን ውድድር ካቋረጡ ተወዳዳሪዎች መካከል ኢትዮጵያዊቷ ሩት አጋ አንዷ ነች። የውድድሩ አዘጋጆች ከዋናው ውድድር ቀድመው የማራቶን ውድድሩ እንዲካሄድ ያደረጉት የአየሩ ጠባይ ለማራቶን ምቹ ላይሆን ይችላል በሚል እንደሆነ ተነግሯል። የሴቶች ማራቶን ሲካሄድ የሙቀት መጠኑ 32 ዲግሪ ሴንቲግሬድ እንደነበር የተገለጸ ሲሆን ወበቁ ደግሞ ከ70 መቶ በላይ ነበር ተብሏል። የኢትዮጵያ ማራቶን አሰልጣኝ ሀጂ አዲሎ ሮባ የቶኪዮ ማራቶን አሸናፊዋ ሩት ነጋን ጨምሮ ሌሎች ሁለት ተወዳዳሪዎች ማቋረጣቸውን ተናግረዋል። በሀገራችን ማራቶንን በዚህ አየር ጠባይ መሮጥ የሚታሰብ አይደለም ካሉ በኋላ ምን ያህሎቹ እንደሚጨርሱ ለማየት ጓጉቻለሁ ብለዋል። የ23 ዓመቷ ኬንያዊት ቼፔንጌቢች ሩጫውን በ2 ሰዓት ከ32 ደቂቃ ከ43 ሰከንድ በማጠናቀቅ ወርቅ ስታገኝ የባህሬን ዜግነት ያላት ሯጭ ሁለተኛ፣ ናሚቢያዊቷ ሯጭ ሶስተኛ በመሆን አጠናቀዋል። ቼፔንጌቢች በእንዲህ አይነት ፈታኝ ሁኔታ ውስጥ አሸንፋለሁ ብዬ አልጠበቅኩም በማለት ለፈረንሳዊ ዜና ወኪል ተናግራለች። የብሪታንያ ፈጣን የማራቶን ሯጭ ቻርሎቴ ፑርዱዌ እና ሌሎች ታዋቂ ሯጮችም አቋርጠው ከወጡት መካከል ናቸው። ኢትዮጵያውያኑ ሯጮች በሰውነታቸው ውስጥ የውሃ ማነስ ነበር ያጋጠማቸው። ይህን ያህል ለአደጋ የሚሰጣቸው ግን አይደለም ሲሉ የቡድኑ አሰልጣኝ ተናግረዋል። በኳታር ካለው ከፍተኛ ሙቀት አንጻር ቡድኑ ከፍተኛ ሙቀት ባለባቸው አካባቢዎች ሄዶ ልምምዱን እንዲሰራ ታስቦ የነበረ ቢሆንም በብዙ ምክንያቶች ሳይሳካ መቅረቱን የቡድኑ መሪ ጨምረውም አስረድተዋል። እንደዚህ አይነት ነገር ለመተግበር ከባድ ነው። ወደ ታች በወረድን ቁጥር ከሙቀቱ ጋር አብሮ የሚመጡ ብዙ ነገሮች አሉ ያሉት ዶክተር በዛብህ ሙቀት ቦታ ልምምድ መስራት ለእንደዚህ አይነት ውድድሮች ጠቃሚ ቢሆንም ብዙ ጉዳቶች እንዳሉት ጠቅሰዋል። አትሌቶች በምን አይነት ሁኔታ ልምምድ መስራት አለባቸው ለሚለው ጥያቄ አሰልጣኞች ወደፊት ብዙ መነጋገርና ሀሳብ ማቅረብ እንዳለባቸውም ዶክተር በዛብህ ወልዴ ጠቁመዋል። በኳታር ዶሃ እየተካሄደ ባለው 17ኛው የዓለም አትሌቲክስ ሻምፒዮና ላይ ኢትዮጵያ የመጀመሪያው ሜዳሊያ ከትራንስ ኢትዮጵያ ክለብ በተገኘው ለተሰንበት ጊደይ አማካኝነት አግኝታለች። ለተሰንበት ጊደይ ውድድሩን 30 ደቂቃ ከ21 ሰከንድ ከ23 ማይክሮ ሰከንድ በሆነ ሰዓት በማጠናቀቅ የሁለተኛ ደረጃን ይዛ መጨረስ ችላለች። ከፍተኛ ፉክክር በታየበት የ10,000 ሜትር ውድድር ኔዘርላንድስን ወክላ የተወዳደረችው ትውልደ ኢትዮጵያዊቷ ሲፋን ሀሰን የወርቅ ሜዳሊያን ወስዳለች። በውድድሩ ኬንያዊቷ አትሌት አግኔስ ትሪፖ ሶስተኛ ደረጃን ስትይዝ በውድድሩ የተሳተፈችው ሌላኛው ኢትዮጵያዊት አትሌት ሰንበሬ ተፈሪ ስድስተኛ ደረጃን ይዛ አጠናቃለች። ከቢቢሲ ጋር አጭር ቆይታ ያደረገችው ለተሰንበት ውድድሩ በጣም አሪፍ ነበር፣ አየሩም ቢሆን ከውጭ ነው የሚሞቀው እንጂ ስታዲየም ውስጥ ብዙም አላስቸገረኝም ብላለች። በመጨረሻዎቹ ዙሮች አንደኛ ከወጣችው ሲፋን ሀሰን ጋር የነበረው ፉክክር ምን እንደሚመስልና እንዴት ልታሸንፋት እንደቻለች ስትጠየቅ ለተሰንበት ይህንን ብላለች። በዚህ ውድድር ሜዳሊያ አግኝቼ ስለማላቅ አዲስ ሆኖብኝ ነበር። በቀጣይ ብዙ የማስተካክለው ነው። እስከ መጨረሻው ድረስ ሄጄ ነበር፣ ነገር ግን እሷ በአቅም ትንሽ በልጣኛለች ስትል በቁጭት ተናግራለች።
ውድድሩ ሲጀመርም ኢትዮጵያውያን በቡድን ተጋግዘው ለማሸነፍ ተመካክረው እንደነበር የገለጸችው ለተሰንበት በመጀመሪያ ዙሮች ሌሎች አትሌቶች መምራት ሲጀምሩ ደስ ብሎን እየጠበቅናቸው ነበር ብላለች። ወደ መጨረሻ ላይ ግን እንዳሰብነው ሳይሆን ተበታተንን። ውድድሩ በተካሄደበት ግዙፉ ካሊፍ ስታዲየም የኢትዮጵያ አትሌቲክስ ብሔራዊ ቡድን ለመደገፍ በርካታ ኢትዮጵያውያን የተገኙ ሲሆን ለአትሌቶቹ ሞቅ ያለ ድጋፍ በመስጠት ምሽቱን አድምቀውት እንደነበር የቢቢሲ ዘጋቢ ገልጿል። የኢትዮጵያ ደጋፊዎች ጎላ ብሎ የሚሰማ ዝማሬ ሌሎች ታዳሚዎችን ጭምር ስቦ ነበር ሲሉ ገልጸዋል። በአረንጓዴ፣ ቢጫ፣ ቀይ ያጌጡት ደጋፊዎች ግዙፍ የስታዲየም screen ላይም ተደጋግመው ሲታዩ አምሽተዋል።